የማሪዮፖል ከተማ ከንቲባ ነዋሪዎች ከተማይቱን ለቀው እንዲወጡ እየተማጸኑ ነው። በአሁኑ ጊዜም ነዋሪዎች በተዘጋጁላቸው አውቶቡሶች መውጣት ጀምረዋል። ከንቲባ ቫዲም ቦይቼንኮ ዛሬ በጽሁፍ ባስተላለፉት መልእክት ከተማይቱን ለቀን አንወጣም የሚሉ ነዋሪዎች ወደ ዛፒራዝዚያ ከተማ እንዲሄዱ ጠይቀዋል። ነዋሪዎች በሚሄዱበት ከተማ ምግብ፣ መድኃኒትና ሌሎች አስፈላጊ ነገሮችን እንደሚያገኙ ገልጸው ደህንነታቸው መረጋገጡ ከምንም በላይ አስፈላጊ ጉዳይ መሆኑን አስታውቀዋል። እሳቸው እንዳሉት ከ400 ሺህ በላይ ነዋሪዎች ካሏት ከማሪዮፖል እስካሁን 200 ሺህ ሰዎች ከተማይቱን ለቀው ወጥተዋል። 2 ወራት ለሚጠጋ ጊዜ በሩሲያ ኃይሎች ተከባ የቆየችው ደቡብ ዩክሬን የምትገኘው የወደብ ከተማዋ ማሪዮፖል በሰዓታት ውስጥ በሩሲያ ኃይሎች እጅ ትወድቃለች እየተባለ ነው። በዛሬው ዕለት ከከተማይቱ ሰላማዊ ሰዎች እንዲወጡ የሰብአዊ መተላለፊያ እንዲፈቀድ ስምምነት ላይ መደረሱን አንድ የዩክሬን ባለስልጣን አስታውቀዋል። የጀርመን የልማት ሚኒስትር ስቬንያ ሹልትሰ በሚሊዮኖች የሚቆጠሩ ሰዎችን ከረሃብ ለመታደግ የዓለም የምግብ ዋስትና ውል እንዲደረግ አሳሰቡ። ሚኒስትር ሹልትሰ ችግሩን ለመከላከል በአውሮፓውያኑ ጸደይ ዋሽንግተን ዩናይትድ ስቴትስ በሚካሄደው የዓለም ባንክና የዓለም የገንዘብ ድርጅት ጉባኤ ላይ የዓለም የምግብ ዋስትና ህብረት እንዲመሰረት ፍላጎት እንዳላቸው አስታውቀዋል። በዋሽንግተኑ ስብሰባ ላይ ለጋሾች፣ ዓለም አቀፍ ድርጅቶችና ሌሎች በጉዳዩ ላይ መሳተፍ የሚፈልጉ ሁሉ ጥረታቸውን በማስተባበር የምግብ ቀውስን ለመከላከል በቅርበት እንዲሰሩ ለማድረግ እንደሚጥሩ ተናግረዋል። ሹልትሰ የኮሮና ተዋሲ መከላከያ ክትባት ለሁሉም እንዲዳረስ የተመሰረተውን የኮቫክስን ዓላማ በዚህ ረገድ እንደ ምሳሌ አንስተዋል። ሩሲያ በጎረቤቷ ዩክሬን የምትፈጽመው ጥቃት ከዩክሬን አልፎ በሌሎችም ሀገራት ላይ ከባድ መዘዞችን ማስከተሉ እንደማይቀር ያስጠነቀቁት ሚኒስትሯ በተለይ በአፍሪቃ፣ መካከለኛው ምስራቅና እስያ በሚገኙ ድሆች ላይ የሚያደርሰው ጉዳት ከፍተኛ መሆኑን ጠቁመዋል። የፈረንሳይ ፕሬዝዳንታዊ ምርጫ ዘመቻ በተጧጧፈበት በዚህ ወቅት ላይ ለመለያ ምርጫ ያለፉት ሁለቱ እጩ ተወዳዳሪዎች ዛሬ ምሽት ፊት ለፊት የቴሌቪዥን ክርክር ያካሂዳሉ። የመሀል አቋም የሚያራምዱት የፈረንሳዩ ፕሬዝዳንት ኢማኑዌል ማክሮን እና ብሔረተኛዋ ማሪን ለፔን እሁድ ለሚካሄደው የመለያ ምርጫ ወሳኝ ለተባለው ለዚህ ክርክር በጥንቃቄ ተዘጋጅተዋል ተብሏል። 2 ሰዓት ይወስዳል በተባለው በዛሬው ክርክር ለፔን ጸረ ማክሮ ስሜት ላላቸው መራጮች ማክሮንን ያጣጥላሉ፣ አማራጭ የሚሏቸውን ሀሳቦችም ይዘው ይቀርባሉ ተብሎ ይጠበቃል። በክርክሩ ላይ ሙስሊሞች ቡርቃ መከናነባቸው እንዲታገድ እና ፈረንሳይ ከአውሮፓ ሕብረትና ከሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ ጋር ሊኖራት ይገባል የሚሉትን ግንኙነት ያነሳሉም ተብሏል። ማክሮን በበኩላቸው ፈረንሳይ በዓለም ጠንካራ አገር እንድትሆን ያስችላል የሚሉትን መፍቅሬ አውሮፓ አቋማቸውን ያስተጋባሉ። ለግራዎቹ ድምጻቸውን የሰጡትን መራጮች ለመሳብ ይሞክራሉም ተብሎ ይጠበቃል። በዛሬ 5 ዓመቱ የቴሌቪዥን ክርክር ለፔን በአንዳንድ ጉዳዮች ላይ እርግጠኛ ሆነው መናገር ባለመቻላቸው ሲተቹ ነበረ። በተለያዩ የኢኮኖሚ ጉዳዮች ላይ ከተናገሩት ውስጥም ስህተቶች ነበሩ። በቂ ዝግጅት ባለማድረግም ተነቅፈዋል። በአንጻሩ ጥቂት የፖለቲካ ልምድ ይዘው የመጡት ተፎካካሪያቸው የያኔው የ39 ዓመቱ ማክሮ ከለፔን በተሻለ በክርክሩ ለተነሱት ጉዳዮች ዘና ብለው መልስ በመስጠት በልጠዋቸው ነበረ። ይህ ዶይቼ ቬለ DW ነው። ከዶይቼ ቬለ ዜናውን ለማብቃት እነሆ ዋና ዋና ርዕሶቹን በድጋሚ። በአማራ ክልል ሰሜን ሸዋ ዞን ኤፍራታና ግድም ወረዳ በሚገኙ አካባቢዎች በተከሰተው ግጭት ምክንያት ተቋርጦ የነበረው የደሴ አዲስ አበባ የትራንስፖርት አገልግሎት ዛሬ መጀመሩን የሰሜን ሸዋ ዞን ፖሊስ መምሪያ አስታወቀ። በትውልደ ኬንያዊቷ አትሌት ግድያ ኢትዮጵያዊው ጓደኛዋ ተጠርጣሪ መሆኑን የኬንያ ፖሊስ አስታወቀ። የጀርመን የልማት ሚኒስትር ስቬንያ ሹልትስ በሚሊዮኖች የሚቆጠሩ ሰዎችን ከረሃብ ለመታደግ ይረዳል ያሉት የዓለም የምግብ ዋስትና ውል እንዲደረግ አሳሰቡ። ዜናው በዚሁ አበቃ።
የዓለም ዜና ሂሩት መለሰ ነች አሰማችን።
የዜና መጽሔት።
የዋጋ ንረት በበዓላት ዋዜማ፣ ጅቡቲ የተጠለሉ ኢትዮጵያውያን አቤቱታ፣ የምስራቅ ወለጋ ተፈናቃዮች፣ የደቡብ ኦሞ ተፈናቃዮች እና የደም ልገሳ ጥሪ ለኢትዮጵያውያን ያልናቸውን አምስት ጉዳዮች የዛሬው የዜና መጽሔት ጥንቅራችን ያስተነትናል። በዚሁ ቅደም ተከተል ይሰማሉ። ኢትዮጵያ ውስጥ በየጊዜው የሚያሻቅበው የሸቀጦችና የአገልግሎቶች ዋጋ የሕዝቡን የመግዛት አቅም እየተፈታተነ ኑሮውንም እያቃወሰው መሆኑ በሰፊው እየተነገረ ነው። የብሔራዊ ስታቲስቲክስ ድርጅት እንደሚለው ባለፈው መጋቢት ወር አጠቃላይ የዋጋ ንረት 34%፣ የምግብና ምግብ ነክ ደግሞ 43% ነበረ። ነዋሪዎች ደግሞ በተለይም ከዓመት በዓላት መቃረብ ጋር የሸቀጦች ዋጋ መናሩ እያስመረራቸው ነው። ስዩም ጌቱ የአዲስ አበባ ሻጭና ሸማቾችን አነጋግሯል።
በብሔራዊ ስታቲስቲክስ አገልግሎት የስታቲስቲክስ ጥናቶችና የኢኮኖሚ ቆጠራዎች ዘርፍ ምክትል ዋና ዳይሬክተር አቶ አማረ ለገሰ ለዶይቼ ቬለ በሰጡት ማብራሪያ የዋጋ ንረቱ ያለፉትን 2 ወራት ውጤት እንኳን ስታይ የዋጋ ጭማሪ አጠቃላይ ሁኔታ የ34% ማሻቀብ ሲያሳይ በምግብ ላይ እስከ 43% የዋጋ ጭማሪ ተስተውሏል።
የ March ውጤት ስታየው general inflation 34.7 ነው። የምግብ ብቻ 43.4 ነው። የ non food የምንላቸው ደግሞ item ኦች አሉ። የትራንስፖርት፣ የሕክምና፣ የቤት ክራይ የመሳሰሉት አንዳንድ item ኦች ኤሌክትሮኒክስ እቃዎችም ሊሆኑ ይችላሉ። 23.5 ነው የሚያሳየው። ካለፈው ወር ጋር ስናነጻጽረው 33.6 ነበር። February አይተህ ከሆነ 41.9 ነው food items። March ስናይ ደግሞ 43.4 ነው። አብዛኛው ጊዜ ጭማሪ የሚታይበት ያለ inflation ኑ ላይ food items ናቸው። ስለዚህ March 2021 የነበረው ለምሳሌ general inflation ኑ 20.6 ነው። የምግብ ብቻ ካየን 22 ነው። የ non food እንደገና 18.9 ነው የነበረው እና የአሁኑ ጭማሪ ግን አይተዋል። 34 ገብቷል ጀነራሉ። የ food 43.4 ገብቷል። የ non food ደግሞ 23.5 ገብቷል እና በዚህ አይነት ጭማሪ ነው እየሄደ ያለው።
መጪው የሳምንቱ መጨረሻ የትንሳኤ በዓልና ከአንድ ሳምንት በኋላ የሚከበረው የኢድ በዓል መዳረሻ ላይ በደረስንበት በአሁኑ ወቅት የምርቶች ዋጋ አይቀመስም ሲሉ ሸማቾች አምርሮ ይገልጹታል።
ሀና ከበደ እባላለሁ። ሁሉ ነገር ዘንድሮ ጭማሪ ያሳያል። ሽንኩርትም በጣም ውድ ነው፣ 40 ብር ይባላል። ቅቤም ጭማሪ ያሳይቷል። እስከ 8ም እስከ 5 ከምናምንም እስከ 6ም እንደ እንትኑ ነው፣ እንደ አካባቢ ይወስነዋል። ግን ሁሉ ነገር ጭማሪ ያለው ዘንድሮ 900 ብር ምናምን ይባላል ዶሮ።
በአዲስ አበባ ኮልፌ ክፍለ ከተማ ጦር ኃይሎች አደባባይ ተብሎ በሚታወቀው ስፍራ በንግድ ትርኢት ላይ የራሷ ምርት የሆነውን እንቁላል ይዛ በመቅረብ አንዱን በ7 ብር የምትሸጠው ወጣት ሰናይት ግን አምራቾችን ከሸማቾች ቀጥታ ማገናኘት ጥሩ መፍትሄ መሆኑን እኛ ማሳያዎች ነን ትላለች።
መሀል ላይ ያለውን ነጋዴ አስወጥተን መስራታችን እኛም ተጠቃሚ ነን፣ ተጠቃሚውም ደግሞ የበለጠ ይጠቀማል።
ለበዓል መዳረሻ የሚሆን የመሰረታዊ ፍጆታ እቃዎች ከያዙት ሌሎችንም አነጋግረናል።
የሽመቤት ጪዶ እባላለሁ። ቅቤ 1 ኪሎ 5 ከ50 ነው የምንሸጠው። እስከ 1000 ብር የሚሸጡት አሉ። ማር 300 ብር ነው የምንሸጠው። ነጭ የዳቦ ማር ማለት ነው። የጠጅ ማር ደግሞ 200 ብር ነው የምንሸጠው።
ስሜ ይርጋለም እባላለሁ። ባልትናና የባልትና ውጤቶችን የተለያዩ ቅመማ ቅመሞችን ይዤ የወጣሁት በርበሬ ከ400 እስከ 350፣ ሚጥሚጣ 300 እስከ 280።
አቶ ታምሩ አባጋሮ ቤዛ ሸማቾች ህብረት ስራ ማህበርን በዋና ስራ አስኪያጅነት የሚመሩ ናቸው።
ነጭ ጤፍ 45 ከ50፣ ቀይ ጤፍ ከመጣ 39 ብር አለ። እኛ በብዛት 45 ከ50 ጤፍ እዚህ ስንይዝ በአካባቢው ያለው ነጋዴ ቢያንስ ቢያንስ ከ2 ብር ከ3 ብር በላይ ከኛ በላይ መሄድ አይችልም። ይዘነዋል፣ ገበያውን እንዳይሄድ ከዛ በላይ እንዳይወጣ ከልክለነዋል ማለት ነው። ይሄ ነው ገበያ ማረጋጋት የሚባለው። አመት በዓልን ምክንያት በማድረግ እንዳይንር የመከላከል ስራን እየሰራ ነው። እንደምታየው እዚህ ጋር ብቻ 30ና 40 በላይ item ኦች አሉ። ጤፍ ከወሰድክ ጥሬውን 45 ከ50 ትገዛኛለህ። የተፈጨ ጤፍና ተዘጋጅቶ የቀረበ ጤፍ ደግሞ 49 ብርና 48 ብር አለ።
ሸማቾች ግን ይጠይቃሉ። ይህም ተመጣጣኝ ዋጋ ሊባል የሚችል አይነት አይደለም።
ልዩነቱ አይታየኝም። ቅናሹ አሁን እነ ሽንኩርትን ባሰብክበት እነ ዘይትን ሌላ ሌላው ነገር ባየበት እንደውም ቅመም ደህና ነው።
የቤዛ ሸማቾች ህብረት ስራ ማህበር ኃላፊ አቶ ታምሩ ግን የዋጋ ንረቱ ሌሎች ምክንያቶችንም ያለው ነው ባይ ናቸው።
አቅርቦት ላይ ችግር አለ። እንደ ዘይት፣ ሌሎች ምርቶች ያሉት ዩኒየኑ ከአስመጪ ጋር ተገናኝቶ በመሀል ምንም ሳይገባ እንዲቀርብ ከማድረግ አኳያ ገበሬው ጋራ ቀጥታ ተገናኝቶ እቃዎችን ለማቅረብና አቅርቦትን የማመጣጠን ላይ ሰፊ የሆነ ችግሮች አሉ።
የዋጋ ንረት መስተዋል ለኢኮኖሚው እንቅስቃሴ መልካም ቢሆንም በአንድ digit ብቻ መገደብ ያለበት ነው የሚሉት የኢትዮጵያ ስታቲስቲክስ አገልግሎት የስታቲስቲክስ ጥናቶችና የኢኮኖሚ ቆጠራዎች ዘርፍ ምክትል ዋና ዳይሬክተር አቶ አማረ ለገሰ ችግሩን በአጭር ጊዜ ለመፍታት ፈታኝ ቢሆንም መፍትሄ ነው ያሉትን ግን ጠቃቅሰዋል።
መፍትሄ ለመስጠት ምርትና ምርታማነት ማሳደግ ነው። የረጅም ጊዜ መፍትሄ ነው ይሄ። Fiscal and monetary policy በዛ ላይ የሚሰሩ ስራዎች ሊኖሩ ይችላሉ። ሸማቹ እና አምራቹ በቀጥታ የሚገናኙበት ነገር ቢፈጠር በደላላ የሚመጣ ነገር ካለ ለ inflation አስተዋጽኦ ፈጠረ ማለት ነው። ሌላው ደግሞ ትልቁ ጦርነት።
ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ላለፉት 30 ዓመታት ጅቡቲ ውስጥ በስደተኞች መጠለያ ጣቢያ ተጠልለው የሚገኙ ኢትዮጵያውያን ወደ ሀገራችን ለመመለስ አስፈላጊውን መስፈርት ብናሟላም ወደ ሀገራችን መመለስ አልቻልንም ሲሉ አማረሩ። ስደተኞቹ በተለይ ለዶይቼ ቬለ እንደተናገሩት የመመለስ ሂደቱ በኮሮና ተህዋሲ ስርጭት ምክንያት ቢቋረጥም እስካሁን መፍትሄ አላገኙም። ዮሐንስ ገብረ እግዚአብሔር ዝርዝር ዘገባ አለው።
መቶ አለቃ አብርሃም ቆኖ በቀድሞ የጦር ሰራዊት አባልነት ሲያገለግሉ ነበረ። የደርግ መንግስት መውደቅን ተከትሎ ጅቡቲ በዓለም አቀፍ የስደተኞች ጉዳይ ድርጅት ስር ተጠልለው መኖር ከጀመሩ ድፍን 30 ዓመት ሞላቸው። በዶክተር አብይ አህመድ የሚመራው መንግስት ከተመሰረተ በኋላ እንደ ሳውዲ ስደተኞች ሁሉ ወደ አገራቸው ለመመለስ ከ1000 በላይ ስደተኞች መመዝገባቸውን ነግረውናል። እስካሁን ግን መፍትሄ እንዳላገኙ በማከል
ወደ ሀገራችን ለመመለስ voluntary repatriation ጠየቅን። እዚህ የሚያስተዳድሩት UNHCR ኦች ባለስልጣኖች ተፈቀደልን። Register አድርገን process ኡ ተጀመረ። ያው እስከ 2020 ድረስ ሁኔታዎች በሙሉ በዚህ ጅቡቲ በሚገኘው የኢትዮጵያ ኤምባሲ በኩል ተሰርቶ ሁኔታዎች ሁሉ አለቁ። ሊሴ ፓሴ እስከ ማዘጋጀት ሁሉ ተደረሰ። ሁሉ ነገር አለቀ። በአጋጣሚ lockdown ታወጀ እና ሁለቱም ሀገሮች ድንበሮቻቸውን ኮቪድን ለመከላከል በተወሰደው እርምጃ ሲዘጉ ቀናቶች ሲቀሩን በዛው ላይ ቆመ እና ጉዳያችንን እንደገና አዲሳችሁ አንቀሳቅሱልን እና ወደ ሀገራችን ሄደን አዲስ ህይወት መጀመር እንፈልጋለን ብለን ጠየቅናቸው። ቆዩ ዛሬ፣ ቆይ ነገ፣ ቆይ ዛሬ፣ ቆይ ነገ ይላሉ እንጂ በተጨባጭ እኛን ወደ ሀገር ቤት ለመመለስ የሚሰራ ስራ እያየን አይደለም።
በቋሚ በሽታ እንደሚሰቃዩ የነገሩን አቶ አህመድ አብደላሂ በበኩላቸው የ30 ዓመታት የስደት ኑሮ እንዳንገሸገሻቸውና ወደ አገራቸው መመለስ እንደሚፈልጉ አስረድተዋል።
መቋቋሚያ ሰጥቶን የኢትዮጵያ መንግስት ይህን እንትን ብሎልን ወደ ሀገራችን እንድገባ ብቻ ነው የምንፈልገው። አለቅን እዚህ በቃ በበሽታ፣ በደም ግፊት፣ በምን ብዙ ሰው አራት ሰው ነው አሁን መሞቻ ያለው።
የዛሬ 30 ዓመት ወደ ጅቡቲ ሲሰደዱ የ9 ዓመት ሕፃን የነበሩት ወይዘሮ ፋጥማ እንድሪስ እንደ ሌሎቹ ሁሉ ትመለሳላችሁ ተብሎ እስካሁን ቢጠባበቁም ጉዳያቸው ቸል በመባሉ እንደመረራቸው ይገልጻሉ።
በጣም ችግር አለብን በእውነት። ከነገ ዛሬ ይሻላል እያልን በቃ በጣም በቃ ማለቅ ነው የያዝነው በበሽታ፣ በምናምን፣ በኑሮ እና በጣም አስቸጋሪ ነው። በቃ ብዙ ሰው ሞተብን በዚህ በስኳር በሽታ፣ በደም ግፊት ድንገት ብዙ ሰው ሞተብን። ሕክምና የለም። በዚህ በዚህ በጣም ችግር ላይ ነው ያለን። አሁን የተወሰነ ሰው ያው በጣም መራቸው፣ በቃ በጣም ነው መረራቸው በበሽታ የተነሳ፣ በኢኮኖሚ ጉዳይም በጣም መራቸው። ብዙ የተወሰነ ሰው ተነስቷል። ያ ወደ ሀገራችን ለመመለስ ነው በቃ መቋቋሚያ ተሰጥቶን አሁን ሀሳባችን ወደ ሀገር በቃ ለመመለስ ነው። በቃ ሀሳባችን በጣም መሮናል። በቃ በተለይ በሽተኛ በቃ አንድ ሰው ከታመመ በቃ መዳኛ የለውም፣ መሞት ነው እንጂ መዳኛ የለም። ሕክምና ከሌለ አንድ ቦታ ምን ዋጋ አለው? እና በጣም አስቸጋሪ ነው። አሁን በቃ ወደ ሀገር ለመመለስ ነው በቃ መቋቋሚያ ተሰጥቶን። 30 አመት ማለት ቀልድ አይደለም። አሁን ለምሳሌ እኔ በ9 አመቴ ነው ከሀገር የወጣሁት። አሁን ግን ያው 40 አመት እየሄድኩ ነው እና ወደ ሀገር መመለስ ነው የምንፈልገው።
ለመንግስት ቅርበት ባላቸው የመገናኛ ብዙሃን ሳይቀር የጅቡቲ ስደተኞች በቅርቡ ይመለሳሉ ተብሎ በዜና የተነገረለት ጉዳያችን በኮሮና ስርጭት ምክንያት ቢጨናገፍም አሁንም መንግስት ትኩረት ሰጥቶ ወደ ሀገራችን ይመልሰን ይላሉ የመቶ አለቃ አብርሃም ቆኖ።
አሁን ያንኑ effort ኣቸውን ጨምሮበት ያለውን ሁኔታ አመቻችቶ የኢትዮጵያ መንግስትም የበኩሉን አድርጎ ከሌሎች ሀገሮች ዜጎችን ወደ ሀገር እየመለሰ ነው ያለው። እኛንም በተቻለ መጠን ምንም እንኳን በተለያዩ ጫናዎች ውስጥ ቢሆንም እኛንም ለሀገራችን እንዲያበቃ ነው የምንፈልገው መንግስት።
በጉዳዩ ላይ አንድ በቀጥታ ይመለከታቸዋል የተባሉ በጅቡቲ ኢትዮጵያ ኤምባሲ ባልደረባ ምላሽ ለመስጠት ቀጠሮ ከሰጡን በኋላ በቀጠሯችን መሰረት ስንደውል ስልክ ባለማንሳታቸው ፍቃደኛ ሳይሆኑ ቀርተዋል። የውጭ ጉዳይ ሚኒስቴር ቃል አቀባይም ስልካቸውን ባለማንሳታቸው ሀሳባቸውን ማካተት አልቻልንም።
ዮሐንስ ገብረ እግዚአብሔር። ከምስራቅ ወለጋ ኪሪሙና ጊዳ አያና ወረዳዎች የተፈናቀሉ በብዙ ሺህ የሚቆጠሩ ነዋሪዎች ይሰጣቸው የነበረ እርዳታ መቋረጡን አስታወቁ። ባለፈው መስከረም በሁለቱ ወረዳዎች የደረሰውን ጥቃት የሸሹ 80 ሺህ ያክል ነዋሪዎች በተለያዩ መጠለያ ጣቢያዎች ሰፍረዋል። በተለይ ከኪሩሙ ወረዳ 11 ቀበሌዎች የተፈናቀሉ በርካታ ነዋሪዎች ኪራሙ ከተማ ከተጠለሉ 8 ወራቸውን ይዘዋል። የአሶሳው ወኪላችን ነጋሳ ደሳለኝ ዝርዝር ዘገባ ልኮልናል።
በመስከረም ወር መጨረሻ በክራሙ ወረዳ ሀሮ ከተባለች ስፍራ ተፈናቅለው በወረዳው ከተማ እንደሚገኙ የተናገሩት አቶ አብዲ ተማም እስካሁን ሁለት ጊዜ ብቻ ድጋፍ እንደተደረገላቸው ገልጸዋል። ወደ ነበሩበት ሀሮ ለመመለስ በስፍራው የጸጥታ ሁኔታ አስጊ በመሆኑ መመለስ አለመቻላቸውን የተናገሩ ሲሆን ቀድሞ ከነበሩበት ቀዬ ከ10 በላይ የቁም እንስሳት እንደተወሰደባቸውም አብራርተዋል። ከትናንት በስቲያም ከሌላ ቦታ የመጡ በተባሉና ከአካባቢው የተደራጁ ሰዎች የቁም እንስሳት መዝረፋቸውንና በሰዎች ላይ ጉዳት ማድረሳቸውን አክለዋል።
እስካሁን ድረስ ያው ችግሩ ምንም አልተቃለለም። እርዳታውም እንደ ልብ አልተገኘም። ህዝቡን ማዳረስ አልተቻለም። ደም ከብቶች፣ አህዮችን እየዘረፉ ሰዎችን አንድ ቦታ አራት ሰው ነው የገደሉ።
የሚዘርፉት ምንድን ናቸው? ማንነታቸው ይታወቃል?
ግማሹ እዛው እኛው ጋር የቆዩ ናቸው። ግማሹ ደግሞ ከሌላ መጥቶ እዛው ተደብቀው የተቀመጡ ናቸው።
በክራሙ ወረዳ ቦቃ በተባለች ስፍራ የተፈናቀሉ ሌላው ነዋሪ እንደተናገሩት ደግሞ ሰብአዊ እርዳታ ከመቋረጡ ውጭ የጸጥታ ሁኔታ በፊት ከነበረው መሻሻል አሳይተዋል። የመንግስት ጸጥታ ኃይሎች በስፍራው በብዛት መንቀሳቀስ ቢጀምሩም ወረዳውን ከሌላ አካባቢ ጋር የሚያገናኙ መንገዶች አሁንም አልተከፈቱም ብለዋል። ለታመሙ ሰዎችና ለወላድ እናቶች የተለያዩ መድኃኒቶችና የሕክምና ድጋፎችን ለመስጠት አስቸጋሪ ሆኖ መቆየቱንም ጠቁመዋል።
ችግሮች አሉ። ያኛውን ግን ህዝቡ እየተዋጋው ይገኛል። ያኛውን አጥፊውን ኃይል ማለት ነው። አብዛኛውን ህዝቡ ሕክምና እያገኘ አይደለም። በተለይ ወላዶች አሁን በመንገድ ነው ወደ አባይ በመንገድ በእግራቸው እየሄዱ ወላዶች እነዚህ እየሞቱ ነው። የመድኃኒት በጤና ጣቢያዎችን ተዘርፏል። የአምቡላንስ አገልግሎትም የለም። እነዚህ የጤና የክትባት ምናምን ነገሮች ሰፊ ነገሮች የሉም።
የክራሙ ወረዳ የኮሚኒኬሽን ጽሕፈት ቤት የስራ ሂደት መሪ የሆኑት አቶ ፍቃዱ አያና በወረዳቸው የተፈናቀሉ ዜጎች ቁጥር 70,000 በላይ መሆኑን ተናግረዋል። ሰብአዊ ድጋፍ በመንግስትም ሆነ በግል ተቋማት ለተፈናቀሉ ዜጎች ሲደርስ መቆየቱን ገልጸው የመጡ ድጋፎች በቂ እንዳልነበሩ አብራርተዋል። ከትናንት በስቲያ በቡሬ በኩል ተሻገሩ ያሉት ታጣቂዎች በኪራሙ ወረዳ ቡርቃ ሶሩማ በምትባል ቀበሌ ውስጥ በሰዎች ላይ ጥቃት ማድረሳቸውንና ሰዎች መፈናቀላቸውንም አመልክተዋል።
Naannoo aanaa Kiiramuu kana keessatti Gojjamuma keessaa dhufaniitu meeshaa qabu meeshaa ammaa
ባለፉት 5 እና 6 ወራት የተፈናቀሉት 73,000 የሚደርሱ ሰዎች በክራሙ ከተማ ነው የሚገኙት። ሰብአዊ ድጋፍ ለማዳረስ ጥረት አድርገናል፣ ነገር ግን በቂ አይደለም። ከቅርብ ጊዜ ወዲህ ደግሞ ከባድ መሳሪያ ስናይፐርን ጨምሮ የታጠቁ ከጎጃም የተሻገሩ ኃይሎች በዚሁ በኪራሙ ወረዳ ቡርቃ ሶሩማ በሚባል ቀበሌ ውስጥ ብቻ 97 ከብቶችን ነድተዋል። አምስት ሰዎችም ተገድለዋል። የተወሰኑ ሰዎች አሁንም ተፈናቅለው ይገኛሉ። ይሄ በአንድ ቀበሌ የተከሰተ ሲሆን የወረዳው በሙሉ ሲጣራ ደግሞ ከዚህ በላይ ሊሆን ይችላል። የተፈናቀሉ ዜጎችን ለማገዝ ተጨማሪ ድጋፍ ከክልል እንደሚላክም ተናግረዋል። በዚህ ጉዳይ ላይ ከምስራቅ ወለጋ ዞንና ከኦሮሚያ ክልል የጸጥታ ዘርፍ ኃላፊዎች ተጨማሪ ማብራሪያ ለማግኘት ያደረግኩት ጥረት ስልካቸውን ባለማንሳታቸው ማግኘት አልተቻለም። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
በደቡብ ኦሞ ዞን በአስተዳደር አወቃቀር ሰበብ በተሰነዘረ ጥቃት ከቤት ንብረታቸው ለተፈናቀሉ ነዋሪዎች እርዳታ መስጠታቸውን የዞኑ መስተዳድርና የተለያዩ ድርጅቶች አስታወቁ። አካባቢያቸው የዞን አስተዳደርነት ስልጣን እንዲሰጠው የሚጠይቁ ወገኖች ከሚያዝያ 3 ጀምሮ በሰነዘሩት ጥቃት ግምቱ በውል ያልታወቀ ንብረት አውድመዋል። በሺ የሚቆጠሩ የጂንካ፣ የደቡብና የሰሜን አሪ ወረዳ ነዋሪዎችን አፈናቅለዋል። ለተፈናቃዮቹ የምግብ፣ የአልባሳትና የተለያዩ ቁሳቁሶች ድጋፍ መስጠታቸውን የመንግስትና የእርዳታ ድርጅት ባለስልጣናት ይናገራሉ። ተፈናቃዮቹ ግን በጠባብ ክፍሎች ተፋፍገው በመጠለላቸው ለወረርሽኝ መጋለጣቸውን እየተናገሩ ነው። የሐዋሳው ወኪላችን ሸዋንግዛው ወጋየሁ ዝርዝር ዘገባ አለው።
በዞኑ በቶልታና በጋዘር ከተሞች ለሚገኙ 1200 ተፈናቃዮች ከደቡብ ክልል የአደጋ ስጋት ስራ አመራር ኮሚሽን እና ከተለያዩ የማህበረሰብ ክፍሎች የተለገሱ የአስቸኳይ ጊዜ ድጋፎች በመቅረብ ላይ እንደሚገኙ የዞኑ ግብርና መምሪያ አስታውቋል። ከድጋፉ ጎን ለጎን በሁከቱ ተደናግጠው አሁን ድረስ በተለያዩ ቤተ እምነቶች ተጠግተው የሚገኙ ነዋሪዎችን ወደ አንድ ማዕከል ለማሰባሰብ ጥረት እየተደረገ እንደሚገኝ የመምሪያው ኃላፊ አቶ ባንኬ ሰሜ ለዶቼ ቬለ DW በስልክ ገልጸዋል።
ዱቄት፣ አልባሳት፣ ማብሰያ እቃዎች እየቀረቡ ናቸው። በአባወራ በእማወራ በቤተሰብ አባላት ተለይቶ በእነዚህ አማካኝነት ስርጭት ተደርጓል ማለት ነው። ሰዎቹ አንዳንድ ቦታዎች ላይ የተበታተነበት ሁኔታ ስላለ እነዛን የማሰባሰብ ስራ አሁን ዛሬም ከትላንት ጀምሮ መስጊዶችና ቸርቾች የተጠለሉ ስላሉ እነዚህ ወደ ተፈናቀሉበት ጋዘር ማዕከል፣ መዘር ማዕከል እና ወደ ቶልታ ማዕከል እንዲሰባሰቡ የሚለው ነገር ከነሱ ጋርም ዛሬ አወያይተናቸው ከነገ ጀምሮ ወደ ቶልታ እንመለሳለን የሚለው ነገር፣ መንግስትም ደግሞ የተፈናቀለበት አካባቢ ላይ ሲሆን የሚቀርበውም እርዳታ ለማቅረብ ከነሱ ጋር ወደ መግባባት ደርሰን።
በኢትዮጵያ ቀይ መስቀል ማህበር የደቡብ ኦሞ ቅርንጫፍ ጽህፈት ቤት የሀብት አሰባሰብ ዘርፍ ኃላፊ አቶ ሙሉ አሳጢሳ በበኩላቸው ጽህፈት ቤታቸው ለተፈናቃዮቹ ድጋፍ እያደረገ እንደሚገኝ ገልጸዋል።
እኛ ከሚያዝያ 3 ጀምሮ ወደዛው አካባቢ በመጓዝ በየትምህርት ቤቱ፣ በየእምነት ተቋማት ለሚገኙ ወገኖቻችን እንዲሁም በፖሊስ ጣቢያዎች ለሚገኙ ወገኖቻችን ምግብ ነክ የሆኑ ቁሳቁሶች፣ ምግብ ነክ ያልሆኑ ሳሙና፣ አልባሳት፣ የሌሊት ልብሶችን እንዲሁም የማብሰያ እቃዎችን ለማድረስ ሞክረናል። ከዛ ውጪ በአዲስ አበባ ከተማ የጂንካ ተወላጆችና የዞኑ ተወላጆችና ወዳጆች በማስተባበር የሚያስፈልጉ በተለይ የህፃናትና የእናቶች የንጽህና መጠበቂያዎች ከምንም በላይ ያኝን ነገሮች የማስተባበር ስራዎችን የሰራን ነው።
በዞኑ ቶልታ ከተማ በትምህርት ቤት ቅጥር ግቢ ውስጥ ተጠልለው እንደሚገኙ ለዶቼ ቬለ DW የገለጹት ተፈናቃዮች አሁን ባለው ሁኔታ የምግብ ድጋፍ እየቀረበ ቢገኝም በተፋፈገ ሁኔታ መገኘታቸው ግን ለወረርሽኝ ሊያጋልጠን ይችላል የሚል ስጋት እንዳሳደረባቸው ተናግረዋል።
ድጋፍ አለ። ሌላም የልብስ፣ የብርድ ልብስ ምናምን አሉ። የተወሰኑ ድጋፎች፣ ደስ የሚሉ ነገሮች አሉ። ተፈናቃዩ ቁጥር በጣም ብዙ ስለሆነ በእያንዳንዱ dorm ውስጥ ያለው ከ60 ሰው ከ50 ሰው በላይ ነው። ፍግፍግ አለ። የመጸዳጃ እንትን ላይ ችግር አለ። ብቻ ለተወሰነ አሁን ሌላ ተጨማሪ ካምፕ ተዘጋጅቶ የተወሰነውን የህዝብ ቁጥር ወደ ሌላ ካምፕ የሚሸጋሸግበት ቢፈጠርና።
የደቡብ ኦሞ ዞን የግብርና መምሪያ ኃላፊ አቶ ባንኬ ሰሜ በጉዳዩ ላይ ተከታዩን ምላሽ ሰጥተዋል።
ክልል አደጋ ስጋት ስራ አመራር ኮሚሽን ሸራ እንዲመጣም ብለን ነበረ። ሌሎች ቁሳቁሶችን ጭኖ ሲልኩ miss አድርገዋል። ስለዚህ አሁን እስከ ዛሬ ወይ ነገ ጠዋት ድረስ ይደርሳል የሚል መነሻ ስላለ እነዚህ በጣም ተፋፍሞ ያሉበት አካባቢዎች ላይ ሸራው ሲመጣ በዚሁ ፋታ እንዲሰጥ እናደርጋለን የሚል ነገር ነው።
በደቡብ ኦሞ ዞን መስተዳድር ሰሞኑን በመዋቅር ጥያቄ መነሻ በተፈጠረ ሁከት አንድ ሰው ሲሞት በርካታ መኖሪያ ቤቶችና የንግድ ተቋማት መውደማቸው ይታወቃል። የደቡብ ኦሞ ዞን መስተዳድር በሁከቱ እጃቸው አለበት ብሎ የጠረጠራቸውን 110 ሰዎች ይዞ እያጣራ እንደሚገኝ አስታውቋል። ለዶቼ ቬለ DW ዘገባ ሸዋንግዛው ወጋየሁ፣ ሐዋሳ።
የምትከታተሉት ከዶቼ ቬለ የሚሰራጨውን የአማርኛ ዝግጅት ነው። ዜና መጽሔታችን ከመጨረሻው ርዕሱ ላይ ደርሷል። ኢትዮጵያ ውስጥ ለህሙማን የሚሰጥ የደም ክምችት ሲበዛ ማነሱን የሀገሪቱ ብሔራዊ ደም ባንክ አስታወቀ። ባንኩ እንደሚለው አሁን ያለው የመጠባበቂያ ደም ክምችት ከ5 ቀናት አገልግሎት አይበልጥም። የእስልምናና የክርስትና እምነት ተከታዮች በቅርቡ የሚያከብሯቸውን በዓላት ምክንያት በማድረግ ደም እንዲለግሱ ባንኩ ጠይቋልም። ለዝርዝሩ ፀሐይ ጫኔ።
በብሔራዊ ደም ባንክ የደም ለጋሾች ዘርፍ አገልግሎት ዳይሬክተር የሆኑት ዶክተር ተመስገን አበጀ ለዶይቼ ቬለ እንደገለጹት በሀገሪቱ በተለያዩ አደጋዎችና በሽታዎች የሕክምና ተቋማት የደም ፍላጎት ከጊዜ ወደ ጊዜ እየጨመረ መጥቷል። ያም ሆኖ በአሁኑ ወቅት የደም ለጋሾች ቁጥር በፍላጎቱ ልክ አለመሆኑን አመልክተዋል። የደም ልገሳ መቀነስ ከሁለቱ ታላላቅ የሀገሪቱ እምነቶች ጾም ጋር ተያይዞ የተለመደ ነበር የሚሉት ኃላፊው የዘንድሮ ግን አሳሳቢ በሆነ መልኩ መቀነሱን ተናግረዋል።
እንደ ሀገር ስናየው ከ500 በላይ ጤና ተቋማት የደም ማስተላለፍ ሕክምና ይሰራሉ። ከአዲስ አበባ ከ100 በላይ ጤና ተቋማት ደም እየወሰዱ ይጠቀማሉ እና ፍላጎቱ እየጨመረ ነው። ከዚህ ጋር ተያይዞ እንግዲህ እንደዚህ ጾም ሲመጣ፣ የሁለቱም ጾም እንዳጋጣሚ አንድ ላይ የሆነበት ነው። ጾም ሲመጣ፣ በዓላት ሲመጣ የደም አሰባሰብ ሂደት ይቀንሳል። የዚህ ዓመት ግን ትንሽ ከፋ ያለ ነው እና የደም ለጋሽ ቁጥር ቀንሷል። በተለይ በአዲስ አበባ ስናየው ወደ ማዕከል መጥተው ደም የሚሰጡ ሰዎች ቁጥር በጣም ቀንሷል።
በዚህ የተነሳ በተለይ ኦ ተብሎ የሚጠራው የደም አይነት እንዲሁም ለካንሰር ታማሚዎችና የደም መፍሰስ ችግር ላለባቸው ታካሚዎች የሚሰጠው platelet የሚባለው የደም ተዋጽኦ እጥረት ከፍተኛ መሆኑን አብራርተዋል።
አብዛኛው ማህበረሰባችን ደግሞ O ነው። 40 እስከ 50% ያለው ማህበረሰባችን O ነው። ስለዚህ ሆስፒታል አካባቢ ያሉ ታካሚዎች O ናቸው ማለት ነው። የደም እጥረት O ያጋጥማል። ሌላ የደም ተዋጽኦ እናመርታለን። ደም ከተሰበሰበ ደም በኋላ የደም ተዋጽኦ ይመረታል። Platelet የሚባል አለ። Expire date ኡ 5 ቀን ነው። በየቀኑ አዲስ አበባ ብቻ ከ200 በላይ platelet ያስፈልጋል። የደም ካንሰር ታካሚዎች ይህን ደም ካላገኙ አብዛኞቹ ደም መፍሰስ ነው የሚያጋጥማቸው እና እሱን እንፈልጋለን። ስለዚህ አሁን ደግሞ የበዓል ቀን ነው፣ ማማትም ነው፣ ረመዳንም ነው። ደም ለጋሹ ቁጥሩ ካልጨመረ ታካሚዎች ደም የማግኘት ሁኔታ አይኖርም ማለት ነው።
በሀገር አቀፍ ደረጃ በደም ባንክ የሚገኘው የደም ክምችት በአሁኑ ወቅት ከ1000 ከረጢት በታች ነው የሚሉት ኃላፊው፣ ይህም ለ5 ቀናትና ከዚያ በታች የሚያገለግል ብቻ በመሆኑ እጥረቱ አሳሳቢ የሚባል ደረጃ ላይ መድረሱን ገልጸዋል።
ለእኛ ለደም ባንክ Emergency ወይም critical የሚባለው የደም ክምችቱ ከ5 ቀን በታች ሲሆን ነው። ይሄ ማለት በባንካችን ውስጥ ያለው የደም ክምችት ከ1000 ከረጢት በታች ነው ማለት ነው። ስለዚህ ቁጥሩ በዛ level የሚታይ ነው። ከ1000 ከረጢት በታች ያለ የደም ክምችት ነው ያለ ማለት ነው። በተከታታይ አሁን ይህንም በቀን ከአዲስ አበባ ብቻ ከ200 ከረጢት ደም በላይ ለጤና ተቋማት ይሰጣል። ስለዚህ ከ1000 በታች ከሆነ የ5 ቀን ነው ያለን ማለት ነው። Platelet የሚባለው ደግሞ expire date ኡም 5 ቀን ስለሆነ ከ2 ቀን የሚያነሰ የደም ክምችት ነው ያለን platelet ባለው።
በመሆኑም ህብረተሰቡ ይህንን ችግር ተገንዝቦ የትንሳኤና የኢድ በዓላትን ደም በመለገስ እንዲያከብርና የታካሚዎችን ሕይወት እንዲታደግ ኃላፊው ጥሪ አቅርበዋል።
ብዙ የኛ እንደሚፈልጉ እኛ በዓል ስናሳልፍ ታካሚዎች በጤና ተቋማት ውስጥ ደም የሚፈልጉ አሉ። ኦፕሬሽን የሚሰረዝባቸው፣ የካንሰር ታካሚዎች ነው መድኃኒት የሚወስዱ፣ ሆስፒታል ላይ ያሉ ደም ካላገኙ ሕክምናቸው ይተጓጎላል። ከበዓል በላይ እነሱ ደግሞ ከህይወት ጋር ነው። ይህንን ካላገኙ ህይወት የማጣት ነገር ይኖራል እና ህብረተሰባችን በማዕከሎቻችን የሚመጣ በዓሉን ሲያከብር።